እግዚአብሔር ይባርካችሁ። በእውነት ጌታን አመሰግናለሁ። ስለዚህ ማለዳ ባለፈው ሳምንት የጀመርኩት የነህምያን መጽሐፍ በጣም በስስ አድርጌ አራተኛውን ምዕራፍ ተናግሬ ዛሬ ጨርሳለሁ። ነገሩ ምን እያረክ ነው ለምትሉኝ ሰዎች እያነሳሳዋችሁ ነው። ለእግዚአብሔር ስራ እያበረታታዋችሁ የጌታን ስራ አብረን እንድንሰራ encourage እየተደራረግን ነው እርስ በርሳችን። በታሪክ አጋጣሚ ዛሬ እኔና እናንተ እዚህ ደርሰናል። እቺ ቤተ ክርስቲያን ከተመሰረተች ምናልባት እግዚአብሔር ከፈቀደ ኤፕሪል 13 10ኛ ዓመታችንን እንደፍናለን። 10 ዓመት መቼም ብዙ ነው፣ በጣም ብዙ ነው። ብዙ ትንንሽ ልጆች በመካከላችን ነበሩ። እነሱ አሁን እያደጉ teenage እየሆኑ እሱንም እያለፉ ወደ ኮሌጅ እየሄዱ በጣም እያስደነቀን ጌታ እያስገረመን ነው ያለው። ስለዚህ እኛም ደግሞ እድሜያችን ከዛሬ 10 ዓመት 10 ዓመት ጨምረናል። ረጅም ጊዜ ካየኋቸው የቆዩ ወንድሞችና እህቶችን ትናንትና ለማየት ቻልኩ። የፊታቸው ቆዳ ሳየው ከኔ ጋር አብረው ስላሉ ትንሽ እየተቀየረ ነው። Means አባት እየሆኑ ነው ወይም ደግሞ እናት እየሆኑ ነው ማለት ነው። እኛ አብረን ስላለን ሁል ጊዜ አብሬያችሁ ስላለው ለውጤ አይታያችሁም። አገር ቤት ስገባ ምናልባት አረጀህ የሚለኝ ወይም ወፈርክ የሚለኝ ወይም ደግሞ ቀጠንክ የሚለኝ ሰው እጅግ በጣም ብዙ ሊሆን እንደሚችል አስባለሁ። ስለዚህ 10 ዓመት በእድሜያችን ጨምረናል። እድለኞች ነን። የእግዚአብሔር ስም ለዘላለም እስከ ዘላለም የተባረከ ይሁን። ታዲያ በዚህ 10 ዓመት ውስጥ እቺ ቤተ ክርስቲያን ምንድን ነው ያደረገችው ብለን ብንል እሱ ሪፖርቱን ወይም ደግሞ እግዚአብሔር ያደረገውን ሙሉንም ጎዶሎውንም ነገር አብረን በ10ኛ ዓመታችን የምንሰማባቸው ጊዜያቶች ሊኖሩ ይችላሉ እና እሱ ለዛ ጊዜ እንተዋለን። ስለዚህ ዛሬ እግዚአብሔር በቤቱ ላይ አንድ ነገር እንድናደርግ በዘመናችን እግዚአብሔር የሰማይ የምድር አምላክ ልቡናችን ላይ ይህን አምጥቷል። ምን ለማድረግ? የእግዚአብሔርን ቤት ለመስራት። መቅደሱ ለመሰራት 70 ዓመት ፈጀ ብለናል። ነገር ግን ቅጥር ለመስራት 52 ቀናቶች በጣም እጅግ ተአምራት የተደረጉበት የሚያስደንቅ የእግዚአብሔር ምሕረት የታየበትን የእግዚአብሔርን ቃል ባለፈው ሳምንት አይተናል። እንደ እግዚአብሔር ሰው ላበረታታችሁ እግዚአብሔር ደግሞ በዚህ ዙሪያ ላይ ዛሬ በልቤ ያፈሰሰውን ነገር ጥቂት ነገር ተናግሬ ስለ ተግዳሮቶቻችን ለመጨረስ ነው የማስበው። ባለፈው ሳምንት ሶስት ነገሮች ነው ያየነው። በጣም በሶስት ዋና ዙሪያዎች ላይ እግዚአብሔር በፊቱ ላይ አንድ ነገር ያስቀመጠበት የእግዚአብሔር ሰው የታየ ወይም ባለ ራእይ ወይም እግዚአብሔር የሰማይ የምድር አምላክ ሊሰራበት የሚፈልግ ሰው ካለ ሶስት ፍሬዎችን ማየት በውስጡ ይገባል። ነህምያ የሚባል አንድ ሰው ነበረ። ነህምያ ተራ ሰው ነው። ተራ የሚባል በእግዚአብሔር ቤቱ ሰው ባይኖርም ግን የግሬው የራሱ ነገር የበራሱ መንገድ የተጠመደ የራሱን ስራ የሚሰራ ሰው ነበረ። ያንን ቅጥር ግን ለመስራት የሚያስቡ ከሱ የተሻሉ ሰዎች ነበሩ። ዘሩባቤል ሞክሮ አልቻለም። ካህኑም እዝራ ሞክሮት አልቻለውም። ነገር ግን አንድ ሰው እግዚአብሔር ልብን ስለሚያይ ደካማ በሰው ዘንድ በራሱ መንገድ የተያዘውን ሰው ነህምያ የሚባለውን ሰው እግዚአብሔር ልቡን ቀሰቀሰው። የነህምያ ልብ መነሳት ነው ያለፈው ሳምንት እየተነጋገርን ያለ ነው። አንዳንድ ነገር አያችሁ፣ የእግዚአብሔርን ጉድለት ወይም ደግሞ ስለ አገር ይሁን ስለተለያየ አይነት ነገር ዛሬ ብንሰማ ሁላችን የምንቀበለው ነገር አንድ ላይሆን ይችላል። ነህምያ ግን የፈረሰውን የኢየሩሳሌምን ቅጥር ነገር ሲሰማ ልቡ ተነካ። ልቡ በሐዘን ተሞላና ሶስት ቁም ነገሮች ነው ያደረገው። አንደኛ ነገሩን ሁሉ ምን ይሆን ብሎ ለእግዚአብሔር ጥያቄ ይዞ ቀረበ። እግዚአብሔርም ምላሽን ሰጠው። ችግሩ አባቶች መበደላቸው ነው። እግዚአብሔር የሰማይ የምድር አምላክ እባክህን ለአባቶች ምሕረት አድርግ ብሎ ከእግዚአብሔር ጋር የምህረት ጊዜ እንደወሰደ ነው የምናየው። ሌላው ጊዜ ነው የወሰደው። በእግዚአብሔር ፊት ነው የተንበረከከው። የእግዚአብሔርን ስራ ለመስራት ምንድን ነው ማድረግ ያለብን? መጸለይ ነው። ስራው የማን ነው? የእግዚአብሔር ነው። ጸሎት ምንድን ነው የሚያመለክተው? አሁን ለእኛ የ7 ሚሊዮን ብር ቤት መግዛት፣ የ6 ሚሊዮን ቤት አይደለም፣ የ500,000 ብር ቤት መግዛት በእኛ አይቻልም። ይቻላል እንዴ? አይቻልም። ሂሳብ ከሰራን ይሆናል አይሆን። ተስፋ ላስቆርጣችሁ አይደለም። ዛሬ እንደውም ተስፋ የሚያስቆርጠው መንፈስ ዛሬ እቀጠቅጠዋለሁ። ጌታ ይቀጥቅጠውን። አሜን አትሉም? ምነው ፊታችሁ ረዘመ? እኔ ብቻ ነኝ የምፎክረው። እኔ ብቻ ሞቅ ይለኛል። ሞቅ ይበልህ brother፣ የአባት ቤት ስራ ነው። እስኪ የአባት ቤት ነው ተባባሉ። የአባትሽ ቤት ነው። ቤቱ የማን ነው? የእግዚአብሔር። ለራሳችንማ ሸልለን ነው የምንኖረው። ምን ጎደለ? እግዚአብሔር ስሙ የተባረከ። ምክንያቱም በራሴ የማደርገው ነገር ስለሆነ አምላኬን ታምኜ የተሰማኝን አደርጋለሁ። ማንም አታደርግ ሊለኝ የሚችል አይደለም። የምፈልገውን መኪና እነዳለሁ፣ በምፈልገው ቤት እኖራለሁ። ይሄ እግዚአብሔር ደግሞ በሚያስፈልገኝ ይሄ የማን ቤት ነው? አልተሰማኝም። አንዳንዶች የግለሰብ አድርጋችሁታል። ግን የማን ቤት ነው? አረ ቤቱ የማን? ግድ የለም መልሱት፣ ልባችሁ እስኪገባችሁ። ቤቱ የማን? የእግዚአብሔር ቤት ነው። ስለዚህ ኃላፊነት እግዚአብሔር ይወስዳል። አንተም ቢብትል እግዚአብሔር የሚያስነሳው ትውልድ ምናልባት እድል ፈንታ አይሆንሽም አይደል ያላት አለው እግዚአብሔር። እሱን ነው ትንሽ ብቻ ኃያል ሆኜ አይደለም ነግራችሁ፣ በለጋነት ነው ቀስ አድርጌ፣ ምክንያቱም እንዳትደነግጡና እንደው ከባድ ንግግር ተናግሬ ደግሞ ልባችሁን እንዳላከብደው ነው። በሁለተኛ ደረጃ ይሄ ሰው እግዚአብሔር ለሚሰራው ሰው እግዚአብሔር የሚጠቀምበት እግዚአብሔር ነገርን ያሳየው ሰው ባለ ራእይ፣ ነገን የሚያይ፣ አሻቅቦ ነገን የሚያይ ሰው ነው ብለን በዛ ዙሪያ ላይ ተነጋግረናል። እሱም ብቻ ሳይሆን ለመስዋዕትነት የቆረጠ ነው። እነዚህ ሶስት topic ኦችን seriously ነው ያናገርኳችሁ እና የእግዚአብሔርን ሐሳብ ለማካፈል የሞከርኩት። ምናልባት ሰምታችሁታል ብዬ አስባለሁ። ዛሬ ከዛ የቀጠለውን ሶስትና አራት ነገሮች ተግዳሮቶችን ነው። እግዚአብሔር ስራ ስትሰራ ሰይጣን ዝም አይልም፣ ይበሳጭ። እሱን ነው ብስጭቱን ነው የቱግ ቱግ የሚለውን የሰይጣንን መንፈስ አካሄዱን እርሱን እናይና እንጨርሳለን። የነህምያ መጽሐፍ ሶስቱን ምዕራፍ አንብበን አራተኛውንም ምዕራፍ ባናነበው ኖሮ ወይም ባይጻፍልን ኖሮ እንዲህ አይነት በቃ ልብን የሚያሞቅ ነገር ፈልገን ላናገኝ እንችላለን ብዬ አስባለሁ። አራተኛው ምዕራፍ በጣም የሚገርም ምዕራፍ ነው። ሁላችሁም እንድታነቡት በጌታ ፍቅር አበረታታችኋለሁ። ተግዳሮቶቹን ነው። አያችሁ፣ የእግዚአብሔርን ስራ ስንሰራ ሰይጣን ዝም ብሎ አያይ፣ ስጋም ዝም ብሎ አያይ። ለምን? የእግዚአብሔር ስራ የሚሰራው አንዱ በገንዘብ ነው። ገንዘብ ደግሞ የኃጢአት ስር ነው። ሰው ገንዘብ ከናቀ ዓለምን መናቅ ይችላል። ዓለም ሰው የሚከብድበት ገንዘብን አዘውትሮ ሲወደው ነው። ነህምያ ቅጥሩን ሲሰራ እግዚአብሔር አምላክ ቢፈቅድ ተግዳሮቶቹ እንደዚህ ናቸው፣ በዚህ አይነት ጦርነት ውስጥ ታልፋለህ እግዚአብሔር አላለው። ሁለት ዋና ነገሮች በዚህ ዙሪያ ላይ ዛሬ መማር እንችላለን። ሁለት ቁልፍ ሐሳቦች፣ አበይት አርስቶች አድርጋችሁ ብትወስዱት ደስ ይለኛል። የመጀመሪያው ጠላትን ለመቃወም የሚጠቀምባቸው፣ ጠላት የእግዚአብሔርን ስራ እንዳትሰሩ የሚጠቀምባቸው ስልቶች አሉ። እግዚአብሔር ባንቺ የጀመረው ስራ ዳር እንዳይደርስ ስልት አለው። ይህ የእግዚአብሔር ሰው ጠላት በብዙ አይነት መንገድ challenge አድርጎታል እንዳይሰራ ማለት ነው። እሱን ነው አንዱ ዛሬ የምናየው። ስድስት ነጥቦች ናቸው። በዝርዝር ስድስቱን ሐሳብ አልናገር፣ ላደክማችሁ ስለማልፈልግ በብርሃን ፍጥነት ነው የምጨርሰው። ሁለተኛው ለሰይጣን ተግዳሮት እንዴት አይነት ምላሽ መስጠት እንዳለብን ነው ዛሬ እነዚህ ሁለት ሐሳቦች ለማየት በፊታችሁ የቆምኩት ከነህምያ መጽሐፍ ላይ ማለት ነው። የመጀመሪያው ጠላት የሚጠቀምበት ተግዳሮት የእግዚአብሔርን ቃል ስታጠኑ የሰዎችን ቁጣ ማነሳሳት ነው። የእግዚአብሔርን ስራ እሰራለሁ ብለሽ ስትነሽ፣ በአባቴ ቤት አገለግላለሁ ብለሽ ስትነሳ፣ እግዚአብሔር ባሳየኝ በዛ በተከፈተው በር ላይ እቆማለሁ ብለህ ስትነሳ ጠላት ዝም አይልም። አራተኛው ምዕራፍ ላይ የሚገርም ቃል ነው የምታዩት። ምንድን ነው የሚናገረው? ቁጥር 1 ላይ ሰንባላጥም ይልና ቅጥሩን እንደሰራን በሰማ ጊዜ እጅግ ተቆጣ፣ ተበሳጨም፣ በአይሁድም ላይ አላገጠ። ማን ሲሰማ? ጦቢያው ሲሰማ። አያችሁ፣ የማን ስራ ሲሰራ? የእግዚአብሔር ስራ ሲሰራ።
የፈረሰ ቅጥር አለ። ኢየሩሳሌም በሮቿ ፈርሰዋል። መንገዱ ፈራርሰዋል። ያልውናዋ የለም፣ ውበቷ የለም፣ ግርማዋ የለም። ያንን የወደቀውን ነገር ለማንሳት አንድ ምስኪን ሰው፣ ጠጅ አሳላፊ ሰው እግዚአብሔር ተጠቀመ። አንተን ይጠቀማል እግዚአብሔር፣ አንቺን ይጠቀማል እግዚአብሔር። ምናልባት በሰው ዘንድ ማንቆጠር ልንሆን እንችላለን። እግዚአብሔር ሁል ጊዜ ምን ይመቸዋል? አልችልም፣ የስራው ባለቤት አንተ ነህ ስትለው እግዚአብሔር በአንተ ይሰራል። ችለን አይደለም እዚህ የደረስነው፣ አስችሎን ነው እንጂ። ኧረ አይሰማም። ኧረ ክብር ለስሙ ይሁን። ስለዚህ ሰንበላጥ ቅጥሩን እንደሰራም በሰማ ጊዜ፣ ቅጥሩ ሲሰራ የእግዚአብሔር ነገር ለመስራት ልቦና ሲነሳሳ ጠላት ዝም አይልም፣ ይመጣል። መንገዱ ብዙ ነው። እስኪ እናንተ እንኳን አሁን በሕይወታችሁ ውስጥ እንኳን የእግዚአብሔር ነገር ለመስራት ስትነሱ ጠላት ምን አይነት ከበባ እንደሚያደርግ ለጥቂት ዞር ብላችሁ እንድታዩ በጌታ ፍቅር አበረታታችኋለሁ። ይሄ አንዱ የጠላት ቁጣ። ጠላት ይቆጣል፣ መንደረኛው ይቆጣል። ምንድን ናቸው? ምን አቅም አላቸው? ምን አቅም አለህ አንተስ ይላል። መጀመሪያ ይሞግታል። ራስህ ሁኔታውን ያሳያል፣ ያለበትን ቀዳዳ ያሳያል፣ ችግርህን ያሳያል። እውነት ነው፣ ችግሩ ብዙ ነው፣ የምናየው ቀዳዳ ብዙ ነው። ግን የሰማይ አምላክ ያከናውንናል። እኛም ባሪያዎቹ ተነስተን አይሰማም ድምፃችሁ። ክብር ለእግዚአብሔር ይሁን። የሚሰራ እግዚአብሔር በአንተ ነው። እስቲ አሜን በሉኝ። የእግዚአብሔር ሰው ይህ የሚሰራው እግዚአብሔር በእኔ ነው። የእኛ ትውልድ ያልፋል። እኛ የምናልፍበት ዘመን አለ። ለዘመናት ጸንቶ የሚኖር እግዚአብሔር ብቻ ነው። ኧረ አይሰማም። ክብር ለእግዚአብሔር ይሁን። ስለዚህ በአንተ እግዚአብሔር ባንቺ ሊሰራ ከፈለገ እነሆኝ ማለት ተገቢ ነው። እንደ ፓስተር አበረታታችኋል። ሁለተኛ ማላገጥ። ማላገጥ በሉ እንደዚህ በሉ አልላችሁም ዛሬ፣ ምክንያቱም አንዳንድ ከባባድ ቃላቶች ስለሆኑ መጠንቀቅ አለብኝ። ያላግጣል ሴጣን ማለት ነው። ምንድን ነው የሚያላግጠው? ያሾፋል እጭ ይላቸዋል። ይህ የሰራችሁት ምንድን ነው? ቁጥር 2 ላይ በወንድሞችና በሰማርያ ሰራዊት ፊት። የሚገርማችሁ እኮ ሴጣን ሲመጣ የሚያደክማችሁ ስራውን እንዳሰሩት ነው። ይህንን የማየው ብዙ ጊዜ በስልክ መጠቀም አልወድም። አይኔ ትንሽ መነጽር እየፈለገ ስለመጣ ነው። በወንድሞችና በሰማርያ ሰራዊት ፊት እነዚህ ደካሞች አይሁዶች የሚሰሩት ምንድን ነው? ምንድን ነው? ይሰዋሉን? በአንድ ቀንስ ይጨርሳሉን? የተቃጠለውንስ እንዲሁ ድንጋዩን ፍርስራሹን እንደው መልሰው እንኳን ያድኑታልን ብለው ተናገሩ። ማላገጣቸው እንዴት እንደሆነ ልብ ብላችሁ ስሙ። በማን ፊት? በእስራኤል ልጆች ፊት፣ ስራውን በሚሰሩ ፊት። እግዚአብሔር አምላክ አይችልም። አንተ ማነህ? አንተም አቅም የለም፣ ጉልበት የለም የሚሉና የሚያላግጡ በሰራዊቱ ሁሉ ፊት ስለ እግዚአብሔር ትንሽነት ነገሩ። አይደለም ቅጥር ሰርቶ መጨረስ፣ የፈረሰውን ቅጥር እንኳን ድንጋይ ማንሳት ምን ያህል ከባድ ነው። እውነት ነው፣ ለሰው ከባድ ነው። ለዚህ ነው የእግዚአብሔር መንፈስ የሚያስፈልገን። ለዚህ ነው የምንጸልየው። ለዚህ ነው በአንድነት የምንቆመው። ለዚህ ነው ህብረት የምናደርገው። ለዚህ ነው የምንዋጋው። አትችሉ አይደለም መስራት፣ የፈረሰውን መሰብሰብ አላገጡብን ይላል። ስለዚህ ሰው ሊያላግጥብህ ይችላል። የማን ስራ ልትሰራ ነው የተነሳው? የእግዚአብሔር ስራ። ሁኔታው ስታየው ሰዎቹ፣ በዙሪያችን ያሉ ሰዎች፣ አጠገባችን ያሉ ሰዎች ላይረዱ ይችላሉ። ሁል ጊዜ በህይወት አጋጣሚ እዚህ ያለን ሰዎች በሁለት የተከፈልን ነን። ግማሻችን ጭፍን ያለ እምነት ያለን፣ በፍርስራሽ ውስጥ እግዚአብሔር ይሰራል ብለን የምናምን ጥሩ ነው፣ ግን የራሱ የሆነ ደግሞ ችግር አለ። ግማሾቻችን ደግሞ ፈሪዎች ነን። ከዛ ሁሉ መልካም ነገር፣ ከበጎው ነገር፣ ከተሻለው ነገር የሚታየን ትንሽ የፈራረሰች ወይም ደግሞ የተጣመመች የተዛመመችዋን ነገር።
ይሄም የራሱ የሆነ ችግር አለ፣ ችግር አለ። ነገር ግን ነገራችን እንዲሰምር ከፈለግን የጠራን ጌታ ላይ አይኖቻችን ማረፍ አለብን። ተሻገር ያለው አለ አይደል ዘማሪ? ሂድ እለፍ ያለው ማችሁ ጌታ ምንድን ነው አለ? አይሰማም። ምን ነው? ኧረ እግዚአብሔር ይችላል ነው እያልኩ ያለ፣ ብቻዬን ነው እንደምፎክረው አድነነ ከማ። ስለዚህ ጠላት ሊያላግጥብን ይችላል። የጠላትን ማላገጥ እንዳትሰሙ። እግዚአብሔር የሰማይ የምድር አምላክ በሕይወታችሁ ያሳያችሁን ነገር ወደ ዳር ለማድረስ ጨክኑ። እግዚአብሔር ከጨካኞች ጋር ይቆማል። ይህን ማለት ፕላን አይኑረን፣ የምንሰራውን ስራ ለይተን አንወቅ። እግዚአብሔር ባሳየን መንገድ ላይ መጠብጠብ እንጀምር። እርሱን አናድርግ አላልኩም። ማድረግ የተገባን ነገር እንዳለ ነው። ግን እግዚአብሔር የሰማይ የምድሩ አምላክ እርሱ ትልቁ እግዚአብሔር ዛሬ በእኔና በእናንተ እጅ ይህንን የቤተ ክርስቲያን ራእይ እግዚአብሔር እጃችን ላይ አስቀምጧል። መሪዎች ታሪክ ነው የምትሰሩት። ታሪክ የዛሬ የምንለው ዓመታት ቆመን ስናይ ብዙ ትዝታዎች፣ ብዙ የእግዚአብሔር ነገሮች በእኔና በእናንተ ውስጥ ተሰርተዋል። ከነዛ ሁሉ የተለየው እግዚአብሔር ዛሬ ያዋቀረን የህንፃ ኮሚቴ ቢባል፣ በዚች ቤተ ክርስቲያን ያለን ቅዱሳን ምዕመናን፣ አገልጋዮች፣ leader ኦች፣ ፓስተሮች፣ እናንተ ሁላችሁ የዚህ ታሪክ ባለውለታዎች ናችሁ። ጠላት ያሾፋል። የጸሎት ቡድን፣ እያንዳንዱ አገልጋይ፣ ወዳጆች ሆይ፣ ሁላችንም ለአንድ ነገር ከቆምን ምንም ነገር ማድረግ እንችላለን። ሰይጣን የሚፈራው ወዳጆች ሆይ ግዙፍ church አይደለም። ሰይጣን የሚፈራው የተደራጀን ቡድን ይፈራል። አንድ የሆነ፣ አንድ አስተሳሰብ ያለው፣ በአንድ መንገድ የሚሮጥ፣ በአንድ መንገድ የሚተም፣ እግዚአብሔር ከኛ ጋር ነው ብሎ የሚቆም፣ ሰይጣን እንዲህ አይነቱን ህብረት ይፈራዋል። በጋራ ልንቆም ያስፈልጋል። የሰይጣንን ኃይል መስበር የምንችለው በህብረትና በጋራ ስንቆም ነው። ሶስተኛ ማስፈራራት። ይሄን በሉት እስቲ፣ ምን በሉት? ማስፈራራት፣ terrorize ማድረግ፣ ሽብር መንዛት፣ ትልቁን የእግዚአብሔርን ምስል ማጥፋት። ይሄ የጠላት ስትራቴጂ ነው። መንገዱ አካሄዱ እንደሱ ነው። ቁጥር 8 ላይ እንደዚህ ነው መጥተውም ይልና ኢየሩሳሌምን ይወጉ ዘንድ ሽብርንም ይፈጥሩ ዘንድ ሁሉም በአንድነት አደሙ። ሌላው ትርጉም ላይ ተማማሉ ይላል። ምን ለማድረግ? ለመዋጋት። እናፈርሳለን ምሽጋችሁን፣ እንበትናችኋለን፣ እናፈርሳችኋለን፣ አትችሉም፣ አይሆንም፣ አይሳካላችሁም ይሏቸው። የአባቴ ብሩካን፣ ጠላት የእግዚአብሔርን ስራ ስትሰሩ አይተኛም። ዘመናችሁ እግዚአብሔር እንዲጠቀምበት ከፈለጋችሁ እግዚአብሔር ላሳያችሁ ነገር ጨክኑ። የጠላትን ማስፈራራት፣ የጠላትን ዛቻ፣ የጠላትን ወሬ አትስሙ። እስቲ አልሰማም በሉ። ኧረ ደስ ይላል እኮ፣ እንኳንም ጴንጤ ሆነን ማጃቡራ። ኧረ ክብር ለጌታ። እንዴት ደስ ይለኛል መሰላችሁ። አንድ ብዙ ጊዜ የምነግራችሁ ነገር ልንገራችሁ። ኢትዮጵያ ውስጥ አንድ ድራማ ነበረ። ያ የኢትዮጵያ ድራማ ሰውየው አንድ ነገር ነው የሚናገረው። ይመጣና ቴሌቪዥኑን ይሞላዋል። ታውቁታላችሁ፣ ሰውየው ይመስለኛል። እንደዚህ ነው የሚናገረው። ጌታዋን የተማመነች በግ ይላል። Accent አለው ሲናገር። ላቷን ውጪ ታሳድራለች አሉ ይላል። አይ፣ ሞቅ ነው ማድረገው። ጌታዋን ምን ያለች? የተማመነች በግ። ጅብ አትፈራም ማለት ነው። አንበሳ አትፈራም ማለት ነው። አውሬ አትፈራም። ኧረ ክብር ለጌታ። እስቲ ጌታ ከኔ ጋር ነው በሉ። ሰማይ ምድር ቀውጢ ቢሆን፣ ማቹ። ኧረ ክብር ለጌታ። እግዚአብሔር ትልቁ ከእኔ ጋር። ሰው እግዚአብሔርን ይዞ እንዴት ይደነብራል? ሞቅ ላድርገው፣ ትንሽ ልግፋበት። እግዚአብሔር ኧረ ብርቱ ነው። ይሄ ጠላትን ዛቻ ወዳጆቹ አትፍሩ። የፈረሰ ነገር አለ በሕይወታችሁ ላይ፣ በእጃችሁ ላይ እየተበላሸ ያለ ነገር አለ ወይ? የአባቴ ብሩካን እስቲ ልጠይቃችሁ፣ ያ የተበላሸውን የሚሰራ ብርቱ የሆነው እግዚአብሔር ከኛ ጋር አለ። ኧረ እግዚአብሔር ብርቱ ነው። በአንተ ሞክረዋል እኮ፣ እስቲ ስጠው። ሌሊቱን በሙሉ ስንለፋ አደርን። Expert ናቸው እኮ፣ የተማሩ ናቸው። ስለ ዓሣ ምን የማያውቁት ነገር አለ? ሞከርን። እስቲ እንደ ቃል እንጥለዋለን። አረ በቃሉ የማይሆን ነገር የለም። አረ ክብር ለጌታ ይሁን። አረ በቃሉ ከቆምክ የማይሆን ነገር፣ እርሱ ባለህ ነገር ከቆምክ የማይሰራ ስራ የለም። የፈረሰውን ማበጀት የሚችል እግዚአብሔር ከኛ ጋር አለ። የተበላሸውን እንደገና መስራት የሚችል እግዚአብሔር ከኛ ጋር አለ። የቱ ነው የእግዚአብሔር ቀን? መቼ ነው የ grace ጊዜ? 10 ዓመት ጠበቅን። ከዚህ በኋላ ስንት ዓመት እንጠብቅ? ስንት እስክንሆን? ጊዜው አሁን ነው። አይሰማም? ኧረ አይሰማም። ጊዜው አሁን ነው። የማን ስራ ለመስራት? የእግዚአብሔርን ስራ ለመስራት። አራተኛ ተስፋ ማስቆረጥ። እስቲ ተስፋ ማስቆረጥ በሉ። ይህ የጠላት አደገኛ አደገኛ የሆነ፣ ይሄ በኳስ ዓለም ውስጥ አጥቂ የሚባል አለ አይደል? የመጨረሻ ልፋታችሁን ደምድሞላችሁ ደስታን የሚፈጥርላችሁ ጎል የማግባት ችሎታ ያለው ጥሩ ተጫዋች ስትይዙ ነው። አለበለዚያ ኳሱን ማልፋት ብቻ ነው የሚሆነው፣ ውጤት አልባ ነው የሚሆነው። የሰይጣን የማጥቂያ መሳሪያው፣ ትልቁ መሳሪያው ቅዱሳንን ተስፋ ማስቆረጥ። ከቃሉ አልወጣሁም። ምዕራፍ 4 ቁጥር 10 ላይ በዚህ ጊዜ ይሁዳ ሕዝብ ሰራተኞች ጉልበት እየደከመ ነው። ከፍርስራሹም ብዛት የተነሳ ቅጥሩን መልሰን ለመስራት አንችልም አሉ። Wow ይመስላል አይደል? ጥሩ መረጃ ነው። የሚታይ ነገር አለ። ክምሩ ብዙ ነው። 12ቱም በሮች ፈርሰዋል። ለዛ ደግሞ ገና የተባበረ ኃይል የለም። መሪዎቹም ቢሆኑ በየቦታው ተበትነዋል። መሪ የሌለው ሕዝብ ነው። ህብረት የሌለው ሕዝብ ነው። ችግሩንም የማያውቅ ሕዝብ ነው። ከዚህ የተነሳ ምን ብለዋል? ተስፋ መቁረጥ ሕይወታቸውን ይዟል። አየ፣ ሮጠ ሮጠ ሮጠሽ ሮጠሽ ሊነጋ ሲል ሰይጣን ተስፋ ሊያስቆርጥ ይችላል። ትልቅ መሳሪያው ሰይጣን ተስፋ ቅዱሳንን ማስቆረጥ። በምን ይሆን ተስፋ የቆረጥከው? እኔ challenge ላድርግህ የአባቴ ብሩካን፣ በምን ይሆን ተስፋ የቆረጥሽ? ይመጣል። እናንተ የምትጠብቁት ጌታ በድንገት ወደ መቅደሱ ይመጣል። መቼ? በድንገት። ያ ድንገት ዛሬ ላንተ ሊሆን ይችላል። ያ ድንገት ዛሬ ላንቺ ሊሆን ይችላል። እግዚአብሔር ይመጣል። ለዚህ ነው መጽሐፍ ሲናገር እግዚአብሔር ከፋራን ይመጣል። ክብር ለጌታ። ከምድረ በዳ ከማይጠበቅበት ስፍራ እግዚአብሔር ይመጣል። ይመጣል እግዚአብሔር። ለዚህ ነው እናንተ ስለ በደላችሁ እፈሩ፣ ስለ መተላለፋችሁ እፈሩ፣ እኔ ግን ስለ ስሜ እሰራለሁ። እግዚአብሔር ስለ ስሙ የሚሰራ አምላክ ነው። እንነሳ፣ የእግዚአብሔርን ስራ እንስራ። ተስፋ የምትቆርጡ ካላችሁ ነቃ በሉ። የጠላትን ሐሳብ አስተውሉ። የጠላትን እንቅስቃሴ መለየት መቻል ያለብን ይመስለኛል። ስለዚህ ይሄ የእግዚአብሔር ሰው በእነዚህ ሁሉ challenge ኦች እግዚአብሔር አምላክ እየረዳው ያልፍ ነበር። አምስተኛው ቀና አስተሳሰብ ያለመኖር፣ ይሄ negativity አስተሳሰብ ያላቸው ይሄ አይሆንም፣ አይሳካም፣ አይሞላም ከሚል mentality የእግዚአብሔርን ስራ መስራት ተው ነው። አንዱ challenge ኣቸው ይሄ ነበር። 12ኛው ምዕራፍ ላይ ቁጥር ላይ እንደዚህ ነው የሚለው። ሃሌሉያ ቡራጃ አሜን በሉ። እናንተ አሜን ባትሉ እኔ ብቻዬን አሜን እላለሁ። በአጠገባቸው ይልና በአጠገባቸውም የተቀመጡት አይሁድ መጥተው ከስፍራው ሁሉ ይመጡብናል ብለው 10 ጊዜ ነገሩን። ከቅጥሩም በስተኋላ በኩል ባለው በታችኛው ስፍራ ሰይፋቸውን፣ ጦራቸውን፣ ቀስታቸውንም አስይዤ ሕዝቡን በየወገናቸው አቆምኳቸው። አቤት አቤት አቤት! ይሄ እኮ አክሮባት ስራ ስራ ይለኛል ይሄ ቃል ሳነብ። ለካ የእግዚአብሔር ስራ የሚሰራው በውጊያ ውስጥ ነው። አየህ፣ መዋጋት አለብህ። ቃሉን መታጠቅ አለብህ። ቃሉን ብቻ የእግዚአብሔር ቃል መያዝ አለብህ። የእግዚአብሔር ቃል ነፃ አውጪ ነው። ክብር ለጌታ ይሁን። ይሄ ብቻ አይደለም፣ በጸሎት የእግዚአብሔር ፊት ደግሞ በመውደቅ የጠላትን መንገድ፣ የጠላትን እቅድና ፕላን አጀንዳ የሚያፈራረሱ ኃያላን በችግሮቻቸው ላይ የሚቆሙ ሰዎችን አነሳሳዋቸው። ስለዚህ ማነሳሳት፣ እኔ እንደማነሳሳችሁ ማነሳሳት ያስፈልጋል። ሴጣን down እንደሚያደርግ እኔ ደግሞ ሞቅ አድርጌ ከፍ ማድረግ አለብኝ። መልአኩ ገብርኤል መጥቶ ሞቅ አደረጋችሁ፣ ተነሱ ማለት አለ። ይቺ ነች ቤተ ክርስቲያን ማለት። ክብር ለእግዚአብሔር ይሁን። እንነሳ፣ እንነሳ፣ ቀና አስተሳሰብ ይኑረን። እግዚአብሔር ይችላል በሚል መንፈስ እንሞላ። እግዚአብሔር ከኛ ጋር። ጠላቶቻችንን እግዚአብሔር የሰማይ የምድር አምላክ ዝም ማሰኘት እግዚአብሔር ይችላል። በዘኍልቍ መጽሐፍ ሙሴ አንድ አገር አየ። እስቲ እግዚአብሔር የተናገረው ምድር መልካም ይሁን ክፉ፣ ጥሩም ይሁን መጥፎ ሰልሉና ኑ። 12 ሰዎች ናቸው። ምድሪቱን ሄደው አይተው መጡ። አያችሁ፣ የእይታ ጉዳይ። አንድ ምስል ብናይ፣ አንድ ነገር ብናይ እኔና እናንተ እይታችን እንደሚለይ፣ ነገር ግን የሁሉ ንግግርና ቋንቋ ካዩት መሬት የተነሳ የማንም ቋንቋ የተደበላለቀ አልነበረም። እንደተናገረው እግዚአብሔር ምድሪቱ ማርና ወተት ታፈሳለች። የሚገርም ነገር እይታቸው እንደዛ እያዩ ምድሪቱ በጣም ያማረች ነች። በምድሪቱ ያለው አፈር ለምለም ነው። ከዛ ለምለም አፈር ደግሞ የወጣው ደግሞ የሚበላው ሮማኑ፣ ትርንጎ፣ ብርቱካኑ እጅግ የሚገርም ነው። በጣም የተዋበ ምድር ነው። ነገር ግን ሪፖርቱ ላይ የተለየ ነገር ነበረ። እኛ ያየነው ኒፍሊሞች ረጃጅሞች ናቸው፣ ምሽጎቻቸው ጠንካሮች ናቸው። እኛ በእነሱ ዓይን ፊት ስንታይ እንደ አንበጣ ነን፣ በፊታቸው ልንቆም አንችልም አሉ 10። ነገር ግን ይላል ካሌብ በሕዝቡ ፊት ዝም አሰኛቸውና ማሸነፍ እንችላለንና እንውጣ። እዚህ ማሸነፍ እንችላለን በሉ። ምንም አሁን እንደዚህ አይነት አሸናፊ አለ? ማሸነፍ እንችላለን የለም። ታስታውቃላችሁ እንዳላመናችሁ። እስቲ ማሸነፍ እንችላለን በሉ። ግድ የለም፣ ንግግርህ እኮ ይገልጣል። እስቲ ድገሙና በሉ፣ ማሸነፍ እንችላለን በሉ። ሰይጣን ፈገግ ብላችሁ ማሸነፍ እንችላለን በሉ። ሰው እኮ የሚሸነፈው አእምሮ ውስጥ ነው፣ ልቡ ውስጥ ነው እኮ ሽንፈት የሚጀምር። ይህ ማሸነፍ mentality የሚባል ሰይጣን በጣም ነው የሚጠቀምበት። Brother፣ ሁልጊዜ የሚቀጠቀጥ፣ ሁልጊዜ የሚደበደብ ቦክሰኛ ሁሌ የሚቀርበው ገንዘብ ለማግኘት ለመሸነፍ ብሎ ነው የሚገባው። ሰው ተሸንፎም ገንዘብ ስለሚያገኝ መውራ አሸናፊው ኢየሱስ ከአንተ ጋር አለ። ስለዚህ በሱ ከአሸናፊዎች እንበልጣለን። ይችላል እግዚአብሔር። አይሰማም። ይችላል ወይ እግዚአብሔር? አይሰማም። ይችላል ወይ እግዚአብሔር? እግዚአብሔር ይችላል። ያልኩት እግዚአብሔርን፣ የተናገርኩት እግዚአብሔር ይችላል። ስለዚህ ዝም በሉ። ማሸነፍ እንችላለን። የምናሸንፈው አሸናፊው እግዚአብሔር ከእኛ ጋር ስላለ፣ አንተማ አትችልም። ነገር ግን የሚችለው እግዚአብሔር ከአንተ ጋር በተራራ ላይ ያስሮጥሃል። ጩሁና አሜን በለኝ። እንግዲህ እንችላለን። አይሰማም። እንችላለን። ፉከራ አይደለም። እንችላለን። ለምን ትችላለህ ያለው ጌታ ከኔ ጋር ስላለ።
ይሄ የመጨረሻው ሐሳብ የጠላት ስትራቴጂን በተመለከተ እየተናገርኩ ነው። ሌላው ስድስተኛ ስትራቴጂው ፍርሃት ነው። እስቲ ፍርሃት ነው። እንደው አልተቀበላችሁኝም ማለት ነው ዛሬ። ፍርሃት፣ የአምስቱ ውጤት ፍርሃት። የእግዚአብሔር ቃል ሲናገር እግዚአብሔር የሰጠን መንፈስ የድፍረት፣ ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልተቀበልንም ብሎ ነው የሚናገር። ጃሊያና ማጋቦራ፣ ክብር ለእግዚአብሔር ይሁን። ብቻ ነው ሞቅ ያለኝ። ሃሌሉያ፣ ክብር ለጌታ። ኧረ ክብር ለጌታ። ፍርሃት ከእግዚአብሔር ሕዝብ መወገድ ያለበት ፍርሃት፣ አልችልም ማለት፣ ስጋት፣ የቆቅ ኑሮ መኖር፣ ነገ ምን ሆናለሁ፣ ከዛስ ምን ይሆናል፣ ከዛስ ምን፣ ነገ ለራሱ ይጨነቅ ይላል መጽሐፉ የሚለው። ተው ነገ ነው የሚለው። ነገ በእኔ እጅ ነው ነው የሚለው። ዛሬ ኑር፣ ዛሬን enjoy አድርግ፣ ዛሬ ከኔ ጋር ተደሰት። ይሄ ነው የእግዚአብሔር ቋንቋ። ፍርሃት መወገድ አለበት። ለዚህ ነው በጣም የመጨረሻ ጥቅስ ቢሆንልኝ ይሄ ደስ ይለኛል። ነገሩ በጥሞና ከተመለከትኩ በኋላ መኳንንቶን፣ ሹማምንቶን፣ የቀረውንም ሕዝብ ይልና አትፍሯቸው። ይህን የምታየውን የጠላትን ግሳት፣ የነ ጦቢያንና የነ ሰንባላጥን ወሬ አትስሙ፣ አትፍሩ። ታላቁንና የተፈራውን ጌታ አስቡ። ያን ጊዜ ፍርሃት እንደ ጢስ እየበነነ ከአእምሮ ላይ ይወጣል። ክብር ለጌታ። የፍርሃት መንፈስ ከላይ ላይ ይገፈፋል። ምን ስታስብ? ትልቁን ጌታ ስታስብ፣ ቸሩን መድኃኔዓለም ስታስብ፣ አድራጊውን ስታስብ፣ ቀንበር ሰባሪውን ስታስብ ፍርሃት ከላይ ላይ ይሄዳል። ከነህምያ ሕይወት ያየነው ነገሮች ወዳጆች ሆይ፣ ሌላው ፍርሃትን ህዝቡ እንዲያስወግድ፣ በእግዚአብሔር ላይ እንዲታመን፣ በእግዚአብሔር ላይ እንዲደገፍ፣ እግዚአብሔር ምርኩዙ እንዲሆን ነው የመከረው። ታዲያ ይሄ ለእኛ ዛሬ አያስፈልገንም? ነህምያ ሲያበረታታቸው ጠላትን ሳይሆን፣ በዙሪያው የምታዩቸውን የነ ጦቢያን የነ ሰንባላጥ ችሎታቸውንም ሳይሆን፣ አድራጊ ፈጣሪነታቸውን ሳይሆን፣ የጠራችሁን የሰራዊትን ጌታ እግዚአብሔርን ስታስቡ በፊታችሁ ያለው ነገር ምንም ይሆናል። ይህ የከበደው ነገር በእግዚአብሔር ኃይል መከናወን መሰራት ይችላል ብሎ አስተማራቸው። ለሰይጣን ተግዳሮት ወይም ደግሞ ለሰይጣን ውጊያ እንዴት ያለ ምላሽ ቤተ ክርስቲያን ልትሰጥ ይገባታል? ወይም ደግሞ ዛሬ እግዚአብሔር ለእኔና ለእናንተ በሰጠን ራእይ ወደፊት ለመሄድ ምን አይነት strategy plan ያስፈልገናል? Number one፣ የአባቴ ብሩካን፣ አንደኛ በእግዚአብሔር ፊት መጸለይ። የጸሎት overdose የለው። እግዚአብሔርን ስራ እሰራለሁ ብለህ ካልክ፣ ካልጸለይክ ከየትም ልታመጣው አትችልም። ሃሌሉያ! ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ቁጥር 9 ላይ ወደ አምላካችንም ጸለይን፣ ከእርሱም የተነሳ በአንጻራቸው ጠባቂዎችን በሌሊትና በቀን አደረግን። ክብር ለጌታ ይሁን። የሚጸልዩ ጸላዮች የእግዚአብሔር ስራ እንዲከናወን፣ የእግዚአብሔር ስራ እንዲሳካ፣ የእግዚአብሔር ነገር በቀላሉ አልፎ እንዲሄድ ምን አደረግን? በእግዚአብሔር ፊት ጾምን ቀደስን። ክብር ለጌታ ይሁን። ጾም፣ ጸሎት፣ በጌታ ፊት መውደቅ እግዚአብሔር በእኛ የጀመረው ራእይ ዳር እንዲደርስ አቅም ይሆነናል። ሁለተኛ፣ ልባችንን ለእግዚአብሔር ስራ ማበርታት። ልቦናዬን አበረታለሁ በል እስኪ። የምታበረታው በምንድን ነው? በጸሎት፣ እግዚአብሔር በሰጠ ጥበብ፣ እግዚአብሔር በሰጠ ገንዘብ፣ እግዚአብሔር በሰጠ ነገር መቆም። ልባቸውን ለበጎ ስራ፣ ለእግዚአብሔር ስራ አበረቱ። ነህምያ ያደረገው ይሄ በደንብ ነው ዛሬ የተማርነው። ክብር ለጌታ ይሁን። ምን ነው ሞቅ አደረኩ እንዴ ራሴ? በደንብ ነው።
ይሄ ሰይጣን ዛሬ ጉዱ ፈልቷል። እግዚአብሔር አምላክ ልብ በሉና ስሙ። የአባቴ ብሩካን ልብ በሉና ስሙኝ። ልባችን ለጌታ ቤት ይበርታ። የጌታ ቤት ስትደግፉ፣ እግዚአብሔር የሰጣችሁን አገልግሎት ስታገለግሉ፣ መስፍንን አይደለም ያገለግላችሁት። ስታገለግሉ ያገለገላችሁት እግዚአብሔርን ነው። እናንተ የምትደክሙበት ስራ ፓስተሮች አይደለም የምታገለግሉት፣ እግዚአብሔርን ነው። በዚህ ያሉ ፓስተሮች ሊያዩዋችሁ ላያዩዋችሁ ይችላሉ። ሁሉን የሚያይ ግን እግዚአብሔር፣ የእምባን ዋጋ መዝኖ የሚከፍል እግዚአብሔር ግን በዙፋኑ ላይ አለ። ሰው የተገለጠውን ነው የሚያይ፣ የተሰወረውን የሚያይ እግዚአብሔር በዙፋኑ አለ። ለሰው ታይታ ብላችሁ አታድርጉ። ለሰው ደስታ ብላችሁ አታድርጉ። ምን ያህል እግዚአብሔር ይህን መስዋዕት ያሸተዋል። ያቺ ሴት እኮ ለጌታ ይዛ የመጣችው 1 ዲናር ነው፣ 2 ዲናር አይደለም። ብዙ ሀብታሞች እኮ አሉ ከተረፋቸው የሚሰጡ። ነገር ግን ከዛ ሁሉ ስጦታ እግዚአብሔር ልጅ ኢየሱስ ልቡን የያዘው ያቺ 1 ዲናር ነበረች። አያት፣ ለካ እግዚአብሔር ልብን ያያል፣ ልብን ያያል። Wow አለ፣ ተደነቀ። ከተቀመጠበት ተነሳ። ስለዛ ሴት ዛሬ ይሰበካል። ከሁላችሁ የምትገርም ሴት ናት አለ። የምትገርም፣ ያላትን ትዳሯን ህይወቷን ሰጥታለች። ትዳር የሰጠኸው እኮ ለጌታ ለመስፍን አይደለም፣ ለፓስተሮች አይደለም፣ ለቤተ ክርስቲያን መሪዎች አይደለም። የሰጠኸው ለማን? ለጌታ ነው። የሰጠኸው ጌታ ሚዛን ተምኖ የሚከፍል ነው። ኧረ እግዚአብሔር ይከፍላል። ኧረ እግዚአብሔር ይከፍላል። እኔን ሲከፍለኝ አይቻለሁ። ይከፍላል። እግዚአብሔር የማንም ባለዕዳ አይደለም፣ አይደለም። እግዚአብሔር አንተ ችላ ብትል፣ አንተ እምቢ ብትል፣ እግዚአብሔር ማንንም ማስነሳት እሱ ባህሪው ነው። ግን አትቅደመው፣ ግን አትቅደሚው የኔ እህት። ምዕራፍ 4 ቁጥር 6 እንደዚህ ይላል፣ ህዝቡም ከልብ ስለሚሰራ ቅጥሩን እኩሌታ ድረስ መልሰን ሰራነው። ምን ስለሚያደርግ ህዝቡ? ከልብ ስለሚሰራ። እስቲ ከልብ በሉ። በቃ ከልብ እንስራ። ከልብ ስለሚሰሩ፣ ህዝቡ በአንድ ልብ ስለሚሰራ ቅጥሩን እኩሌታ በአጭር ጊዜ ውስጥ አጠናቀቅነው ይላል። ምን አይነት ሰው ነው! ኧረ የእሱ መንፈስ ይግባብ። ኧረ ክብር ለጌታ ይሁን። እሱ ነው የሚያስፈልገን። የጠላት ተግዳሮት አላቆማቸው። የጠላት ዛቻ አላቆማ። አንድ ሁለቴ የነገርኳችሁ ምሳሌ ልናገርና ሁለቱን ሐሳብ ዝም ብሎ በብርሃን ፍጥነት ተናግሬ ልጨርስ። ሁለት እንቁራሪቶች ድልድይ እንዲዘሉ ተደረጉ እና ሁለቱም እኩል ዕድሜ ነው ያላቸው። ድልድይ ሲዘሉ አንደኛዋ ዘለለች፣ አንደኛዋ ውሃ ውስጥ ጠለቀች፣ ሞተች። የዘለለችውንም አመጧት፣ የወደቀችውንም አነሱና ላቦራቶሪ ውስጥ ከተው መረመሯቸው። ሲመረመር የዘለለችው ጆሮዋ ደንቆሮ ነው። የጠለቀችው ግን ጆሮዋ የተከፈተ ነው። ምንድን ነው ምክንያቱ ሲባል ያቺ ጆሮዋ የተከፈተው ወያወየው ጩኸቱ ልቧን ሰረቀው። እዚህ ጋር አይዞሽ በርቺ፣ ወደፊት ሂጂ፣ እነሱን ስትሰማ፣ እዚህ እነሱን ስትሰማ እነሱን አስደስታለሁ ብላ ገባች። ደንቆሮዋ ግን ለተቃውሞ ለቲፎዞ ልብ አልነበራትም። ደንቆሮ ነች፣ ዘለለችው። አገልጋይ ስትሆኑ፣ ባለራእይ ስትሆኑ፣ እግዚአብሔር በውስጣችሁ ያስቀመጠ ነገር ካለ ዝጉት። እኔ የምቆልፈው ነገር አለኝ። የምሬን እኮ። ተቃውሞ የሚያቆመኝ ቢሆን እኔ የዛሬ 15 ዓመት፣ የዛሬ 16 ዓመት አገልግሎቴን አቆም ነበር። ጃካ፣ ኧረ ሴጣን አፈረ። ኧረ ክብር ለጌታ ይሁን። ጠላት አያቆምም። እግዚአብሔር ከአንተ ጋር አያቆምም። ኧረ ክብር ለጌታ ይሁን። አያቆመንም። እስቲ ጠላት አያቆመኝም በሉት። እግዚአብሔር ከአንተ ጋር እኮ የተባበሩት መንግስታት አያቆምም። ኧረ ጩህና አሜን በለኝ። እግዚአብሔር ማን ከአንተ ጋር ካለ እግዚአብሔር ወይ ሽዋ ሽዋ! ኧረ ክብር ለጌታ። ዛሬ ሞቅ ብሎኛል። ሶስተኛ ልጨርስ እንደ እዚህ ጋር በጥንቃቄ የጠላቶቹን መንገድ የሚሰልል ሰው ነበር። ነገሮችን አያቃልልም። ባንክሮ ያይና ገሎት ይወጣል። ስነ ስርዓት አደርጋለህ፣ ስነ ስርዓት አድርግ። Focus ማድረግ ያለብህ አባት ጋር ነው። የሰማይ አምላክ እችላለሁ እሰራለሁ ብሏል። በአንተ ይሰራል። ተነሳ፣ ታጠቅ። ሰው ደግሞ ይሰማል። እግዚአብሔር ሞገስ ይስጣችሁ። የምትሰሙ ሁኑ። ኧረ አይሰማም። ኧረ የምትሰሙ ሁኑ። ጠላት ለፈለገው ነገር እድል የሚሰጥ ሰው አልነበረም። በጸሎት እያሸነፈ፣ እያስታጠቀ፣ እየተዋጋ፣ ጋሻም እያስያዘ፣ የጠላትን መንጋጋ እየሰበረ ወደ ጌታ ክብር ይዞ የሚሄድ ሰው ነው። እንዲህ እንድትሆኑ ነው መሪዎች እግዚአብሔር የሚፈልገው። እንዲህ እንድትሆኑ ነው የእግዚአብሔር ቅዱሳን አገልጋይ የአባቴ ብሩካን የሰማይ የምድር አምላክ እግዚአብሔር የሚፈልገው። ለቤታችሁ፣ ለኑሯችሁ፣ ለትዳራችሁ፣ ለአገልግሎታችሁ፣ እግዚአብሔር ለሰጣችሁ ministry፣ ለምታገለግሉበት አገልግሎት ክፍል ሁሉ ይህን ማድረግ በጣም አስፈላጊ ነው። አራተኛና የመጨረሻ ልባቸውን በጌታ ላይ ያሳረፉ ወይም ደግሞ focus ኣቸው የሰማይ የምድር አምላክ ልዑል እግዚአብሔር ብቻ ነው። Challenge ኡም ላይ አልነበረም፣ ጦርነቱም ላይ አልነበረም፣ ንግግሩም ላይ አልነበረም፣ እግዚአብሔር ላይ ነበር። እስቲ እግዚአብሔር በሉ እስቲ። እግዚአብሔር አያችሁ፣ ትልቁ ምስል እግዚአብሔር ነው። እግዚአብሔርን የእምነታችሁ ጀማሪ ፈጻሚ የሆነውን ማንን እያያችሁ? ክርስቶስ ኢየሱስን እያያችሁ በፊታችሁ ያለውን ሩጫ ምን አድርጉ ነው የምለው? በትዕግስት ሩጡ ነው የሚለው። መሮጥ አለብን። ነገሮችን በጥንቃቄ መመልከት አለብን። ሮም ጠላትን እያሸነፈች የኖረች ነች። ቀላል ሀገር አልነበረች። አሜሪካንን በሁለተኛው ዓለም ጦርነት ጊዜ ከተዋጉ ሀገሮች መካከል ጣሊያን እኛን ብቻ አይደለም አሜሪካንንም ተዋግታለች። ከጃፓን ጋር ከጀርመን ጋር ህብረት አድርጋ ብዙ ነገር አጥፍታለች። እውቅና የነበራት፣ ግርማ የነበራት፣ ህብረት የነበራት፣ አንድነት የነበራት ነበረች። ሮም ታስፈራ ነበረ። ለዚህ ነው መጽሐፋችን ስናጠና አንዳንድ ነገሮች ከሮም ጋር ብዙ የተያያዙ ነገሮች አሉን አይደል? የምንመረምራቸው ብዙ ነገሮች አሉ የምናያቸው። ነገር ግን እዛው ጋር ቆማ ቀረች። ብዙ ሀገሮች ጥለዋት ሄደዋል። የግሪክ ስልጣኔ፣ የሮም ስልጣኔ የትየለሌ ነበር። ዛሬ ብዙም ከአፍሪካ የሚበለጡም አይደሉም። ድምጣቸውም ብዙም አትሰሙ። ለምን? እዛው ጋራ ቆመው ተከንችረው ቀርተዋል። መሄድ አልቻሉም። ወገባቸው ተይዘዋል። ሰብሮ መሄድ እግዚአብሔር ወዳየልን። ሃሌሉያ! ኧረ ክብር ለጌታ። ሰብሮ አሸንፎ መሄድ እግዚአብሔር በሕይወታችን እንዲያበዛልን እግዚአብሔር አምላክ እንዲረዳን ልንጸልይ ያስፈልጋል። ነህምያ በጸሎትና በሥራ እየበረታ የሄደ ሰው ነው። ስለዚህ አባቴ ብሩካን ዛሬ በሕያው አምላኬ በሰራዊት ጌታ በእግዚአብሔር ፊት አንድ ነገር እነግራችኋለሁ። እግዚአብሔር በእኔና በእናንተ ሊሰራ የሚፈልገው ነገር አለ። ለዚህ ምላሽ ለመስጠት እጅ ለእጅ እንያያዝ። እውቀት ባላችሁ በእውቀታችሁ በርቱ። አንድም የተጠራ የእስራኤል ቤት በሩቅና በቅርብ ያሉ ሁሉ ለበጎ ሥራ ልባቸውም ጊዜም እውቀትም ያላቸውን ጸጋ ገንዘባቸውን ሁሉ ይዘው የጌታን ቤት ለመስራት ሆ ብለው ሲወጡ ታሪክ ሰሩ። በአንቺ እግዚአብሔር መስራት ከፈለገ መንገድ ካለው ያን ይዘን እንምጣ፣ አብረን እንቁም።